بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. الحمد لله رب العالمين። ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ዛሬ እነሆ በመሻዒር ሙቀደሳ ሁጃጆች ወደ ሚና የሚሄዱበት የሚሄዱበት እንዲሁ ደግሞ በዚህ ሌሊት ልዩ የሆነን ጊዜ የሚያሳልፉ ቀን ነው። ኢንሻአላህ ከአጠገቤ ወንድማችን ኡስታዝ መሐመድ አሚን ይገኛል። እሱ ጋር አብረን የተወሰነ ቆይታ የምናደርግ ይሆናል። መልካም ቆይታ ኢንሻአላህ።
حياكم الله ኡስታዝ አብዱልመናን። بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه وأتباعه ومن استنى بسنته إلى يوم الدين. سلام من الله عليكم ورحمته وبركاته። ውድ ወንድሞች እህቶች፣ ተከታታዮቻችን እንደምን ውላችሁ እንደምን አደራችሁ? በአሁኑ ሰዓት በመሻዒር አልሙቀደሳ እንገኛለን። ሐጃጆች የስምንተኛውን ቀን የሐጅ ስራቸውን ጀምረው በሚና ውሏቸውን አድርገው ዙሁርና ዓሱርን እንደዚሁ መግሪብንና ዒሻእን ሰግደው እረፍት ላይ ይገኛሉ። በአሁኑ ሰዓት የሱብሒ ሶላትን ከሰገዱ በኋላ ነቢያችን ዓለይሂ ሰላቱ ወሰላም እንዳደረጉት ትንሽ ቆየታ ካደረጉ በኋላ ፀሐይ እስከምትወጣ ድረስ ወደ ታላቁ ቀን ወደ ታላቁ ቦታ ወደ አረፋ የሚያደርጉበት ፀሐይ ሲወጣ ጉዟቸውን ወደ አረፋ ያደርጋሉ ኢንሻአላሁ ተዓላ። ነቢያችን ዓለይሂ ሰላቱ ወሰላም ያደረጉትም ይህንኑ ነበረ። ጃቢር ብኑ ዓብድላህ እንደዘገቡት የስምንተኛውን ቀን የሐጅ ስራቸውን ሲገልጹ ثم ركب رسول الله صلى الله عليه وسلم ضحى إلى منى ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በስምንተኛው ቀን እለት ረፋር ላይ ከግመላቸው ላይ ወጥተው ከሰሃቦቻቸው ጋር ወደ ሚና አደረጉ። ሚናም እንደደረሱ ፈሰላ ቢሃ الظهر والعصر والمغرب والعشاء والفجر አሉ። መግሪብን፣ ዙሁርን፣ ዓስርን፣ መግሪብንና ዒሻእን ጊዜያቸውን ጠብቀው አሳጥረው ሰገዱ። እዚያም ካደሩ በኋላ የሱብሒ ሶላትን እዛው ሰገዱና ትንሽ ቆይታ አደረጉ ይላሉ። ፀሐይ ከወጣች በኋላ ወደ አረፋ ነው እንግዲህ ያደረጉት። የስምንተኛው ቀን ስራ። አላሁ አክበር። ይቅርታ ተመልካቾቻችን፣ ይህን ይመስላል እንግዲህ ኡስታዝ አብደል መናን እና በዚሁ ዛሬ በዛሬው ሌሊት ሐጃጆች ያው እረፍት እያደረጉ የተኛውም ተኝቶ ዱዓም የሚያደርገው ዱዓ እያደረገ ተልቢያም የሚያደርገው ተልቢያ እያደረገ ጌታውን አላህን ሱብሓነሁ ወተዓላ እየለመኑና ዚክር እያደረጉ ነው የሚገኙት። አላህ ሱብሓነሁ ወተዓላ ሐጃችንን የሁላችንንም ሐጅን እንዲቀበለን እናንተም ወንድሞች እህቶቻችንን በሚቀጥለው አመት ይህ እድል ያልደረሳችሁ አላህ ሱብሓነሁ ወተዓላ ወፍቋችሁ በዚሁ ቦታ ተገኝታችሁ የአላህን ሱብሓነሁ ወተዓላ ኒዕማ የአላህን ሱብሓነሁ ወተዓላ ትልቅ ዒባዳ የምትቋደሱ አላህ ያድርጋችሁ እያልኩ ለምናለሁኝ።
ጠብዓን
ኡስታዝ አብዱራህማን መናን ይህን ይመስላል።
ኢንሻአላህ በተወሰነ መልኩ ያው እንዳነሳ የምንፈልገው አንዳንድ ሁኔታዎች አሉ። ጠብዓን አላህ ስብሓነሁ ወተዓላ ለሁሉም ባሮች በያሉበት የኸይር በሮችን አዘጋጅቶላቸዋል። ለሁጃጆች በአረፋ ቀን አረፋ ምድር ቆሞ ያኔ አላህ ስብሓነሁ ወተዓላ ለባሮቹ ቀረብ የሚልበትና እንዲሁ ደግሞ መላኢካዎቹ ላይ የሚመጻደቅበት፣ ባሮቹን አስመልክቶ ማለት ነው። በባሮቹ የሚመጻደቅበት መላኢካዎቹ ላይ እንዲሁ ትልቅ ትሩፋት አዘጋጅቶላቸዋል አላህ ሱብሓነሁ ወተዓላ ለሁጃጆች ማለት ነው። እንዲሁ ደግሞ አላህ ሱብሓነሁ ወተዓላ ሐጅ ያልወፈቃቸውና ያሉበት ቦታ ሆነው ግን አላህ የአረፋን ጾም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ እንዳሉ ያለፈውን ወንጀልና የሚመጣውን አመት ወንጀል እንደሚያሰርዝ፣ እንደገናም ደግሞ የውመ ነሐር ከአረፋ ቀን በኋላ ደግሞ ለሁጃጆች አላህ ሱብሓነሁ ወተዓላ ያንን ቀን ለየት ባለ መልኩ ጀመራትንም ወርውረው በደስታ የሚያሳልፉበት፣ ከዛም በኋላም ደግሞ አላህ ሱብሓነሁ ወተዓላ ለባሮቹ ደግሞ በያሉበትም ደግሞ እንዲሁ ኡድሂያን አዘጋጅቶላቸዋል። ሐጅ ቦታ ላይ ያልተገኙት ማለት ነው። እስቲ በዚህ ዙሪያ በተወሰነ መልኩ።
ቢስሚላህ ራህማን ራሂም። የነገው እለት ታላቁ የአመቱ ምርጥ ቀን ነው። የውሙ ዓረፋ የአመቱ ታላቁ ምርጥ ቀን ነው። ከነገ እለት ጀምሮ ያሉት ተከታታዮች አምስት ቀናቶች የሙስሊሞች የበዓል ቀናቶች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንደዘገቡት የውሙ ዓረፋ ወየውሙ ነሕሪ ወአያሙ ተሽሪቂ ዒዱና አህለል ኢስላም ብለዋል። የዓረፋ ቀን ቀጣው የሚቀጥለው ከአረፋ በኋላ ያለው 10ኛው የውሙ ነሕር፣ እንደዚሁ ከሱ በኋላ ያሉት ሶስቶቹ ቀናቶች፣ እነዚህ አምስቶቹ ቀናቶች እኛ ሙስሊሞች የአመቱ የኛ የሙስሊሞች በዓላት ናቸው፣ የበዓላት ቀናቶች ናቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ከሐጃጆች ውጭ ላሉት ወንድሞች በዚህ ቀን ውስጥ በዓረፋ እለት የሚሰራው ያው የመጀመሪያው እንደምናውቀው የዓረፋን ቀን መጾም ነው። ነቢያችን ዓለይሂ ሰላቱ ወሰላም አቡ ቀታዳ በዘገቡት ሐዲስ صيام يوم عرفة يكفر السنة الماضية والباقية ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የዓረፋን ቀን መጾም ያለፈውን አመትና የሚቀጥለውን አመት ወንጀል ያሰርዛል ብለዋል። ወላሂ ሱብሓነሁ ወተዓላ ከዚህ በላይ ለዓረፋ ቀን ከዚህ በላይ ትሩፋት ባይኖረው ኑሮ ይሄው ብቻ በቂው ነበረ።
በቂ ነው፣
የ2 አመት ወንጀል ከበቂም በላይ ነው።
ከበቂ በላይም ነው።
የአላህ ፈድል ነው። ያለፈውን ወንጀል ብቻ ሳይሆን የሚቀጥለውን ሊሰራው የሚችለውን ሳይቀር እንኳ አላህ ሱብሓነሁ ወተዓላ ይምርለታል ያሉበትና ትልቅ ችሮታ ትልቅ ፈድል ያለው ቀን ነው። የመጀመሪያው እንግዲህ ሱና የሚሆነው ሐጃጆች ላልሆኑ ወንድሞቻችንና እህቶቻችን የነገውን ቀን በጾም ማሳለፍ ነው፣ ይህንን ትሩፋት ለማግኘት። ሁለተኛው ዱዓ ነው። ዱዓ ነቢያችን ዓለይሂ ሰላቱ ወሰላም አፍደሉ ዱዓኢ ዱዓኡ የውም ዓረፋ ብለዋል። ከዱዓው ከአፍደሉ ዱዓ ከዱዓው ሁሉ የሚመረጠው የዓረፋ ቀን ዱዓ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና በዚህ ቀን ዱዓ ማድረግ እጅግ በጣም ከአላህ ዘንድ ሱብሓነሁ ወተዓላ ተወዳጅ እንዳለው ተወዳጅ እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ይህ ሐዲስ አፍደሉ ዱዓኢ ዱዓኡ የውም ዓረፋ የሚለው ለሐጃጆች ብቻ አይደለም ይላሉ ዑለማዎች። ሐጃጆችም ያልሆኑትን የሚያካትት
አላሁ አክበር።
ሐዲስ ነው ብለዋል። እና ሁላችሁም ወንድሞቻችን እህቶቻችን የነገውን እለት በያላችሁበት ሆናችሁ በዱዓ የነገውን ቀን በዱዓ ማሳለፍ እጅግ በጣም የተወደደ ነው። እነ ኢብኑ አባስ እና አብዱላህ ኢብኑ ዑመር ረዲየላሁ ዐንሁም ከሰሃቦች መካከል ለመጥቀስ በዚህ እለት መስጂድ እንኳ ገብተው ዱዓ ሲያደርጉ የሚውሉበት ቀን እና ይሄ ሁለተኛው ለሐጃጆች ላልሆኑ ወንድሞቻችንና እህቶቻችን የተወደደ ነው።
ሶስተኛው ያው ኡድሕያ ነው የምናውቀው። ነቢያችን ዓለይሂ ሰላቱ ወሰላም እንዳደረጉት ችሎታ ያለው ሰው አንድ በግ ወይም ፍየል ገዝቶ በዚህ ቀን ማረድ የቻለ ሰው ትልቅ ዒባዳ ነው። ኔትወርክ እየተቋረጠብን ይመስለኛል።
ምናልባት ኢንሻአላህ ምናልባት በዚሁ እንድጨምሩ የምፈልገው እንግዲህ ይህ ቀን አላህ ስብሓነሁ ወተዓላ ብዙ ባሮቹን ከእሳት ነፃ የሚያወጣበት ቀን ነው።
ይህን ይመስላል ኢንሻአላህ ተዓላ።
ልክ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ እንዳሉት ما من يوم أكثر من أن يعتق فيه ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة أو كما قال عليه الصلاة والسلام وإنه ليدنو ثم يباهي بهم الملائكة فيقول ما أراد هؤلاء ይላል አላህ ስብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ በሐዲታቸው ውስጥ እንደገለጹት ብዙ ሰዎች ብዙ ባሮች አላህ ስብሓነሁ ወተዓላ ከእሳት ነፃ የሚላቸው፣ እናንተ እሳት ጀሃነም እናንተ ላይ እርም ነው የሚላቸውና ከእሳት ነፃ የሚያወጣበት ልዩ ቀን ነው የአረፋ ቀን። ይህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ በጣም ትልቅ ሐዲስ ነው። እናም አላህ ስብሓነሁ ወተዓላ ወደ መላኢኮቹ መጻደቅና እንዲሁ ደግሞ ይጠይቃል። ወሁወ አዕለሙ ቢሂም፣ አላህ ስብሓነሁ ወተዓላ የባሮቹን ሁኔታ የሚፈልጉትን ነገር እያወቀ እነሱም ደግሞ ባሮቹም እየለመኑት እየጠየቁት ማ አራደ ሃኡላ እያለ ይጠይቃል። አላህ ስብሓነሁ ወተዓላ ምንድን ነው የሚፈልጉት? እንደሚታወቀው ዱዩፍ ራህማን የአላህ ሁጃጆች ወፍዱን ውፉድ እንግዶች ናቸው። አላህ ስብሓነሁ ወተዓላ እንግዶች ናቸው። ጥሪውን አክብረው መጡ። ደዑሁ ፈአጃበ
ፈሰአሉሁ
ሰአሉሁ ፈአጣሁ። ናም ጥሪውን አክብረው መጡ። እንዲሁ ደግሞ አላሁ አክበር
እሱ ደግሞ ዱዓቸውን ተቀብሎ የሚፈልጉትን ሁሉ ይሰጣቸዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም።
ይሰጣቸዋል ሰለላሁ ዐለይሂ ወሰለም። ሌላ ሐዲስ በጣም የገረመኝ ረዋ አነስ ብን ማሊክ ረዲየላሁ ዐንሁ أنه قال وقف النبي صلى الله عليه وسلم بعرفات وقد كادت الشمس أن تؤوب። ኢንሻአላህ ይህንን ሐዲስ በሰፊው እንወያይበታለን። فقال صلى الله عليه وسلم يا بلال أنصت في الناس. فقال بلال فقال أنصتوا لرسول الله صلى الله عليه وسلم فأنصت الناس. የተወሰነ መልኩ
አዎ እነዚህ የጠቀስካቸው ሐዲሶች በነገው ዕለት ብዙ ፈዲላ ያለው ብዙ ፈዳኢል ያለው ቀን ነው። የመጀመሪያው ሐዲስ ማ ሚን የውሚን أكثر من أن يعتق الله فيه عبدا من النار من يوم عرفة አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደ ዓረፋ ቀን አላህ ስብሓነሁ ወተዓላ ባሮቹን ከእሳት ነፃ የሚያደርግበት ቀን የለም አሉ። ከአመቶች ከሙሉ አመት ቀናቶች መካከል አላህ ስብሓነሁ ወተዓላ የበለጠ ባሮቹን አማኞቹን ከእሳት ነፃ የሚያደርግበት ቀን የዓረፋ ቀን ብቻ ነው ማለት ነው። ከዓረፋ ቀን የበለጠ አላህ ስብሓነሁ ወተዓላ የሰው ልጆችን ሙእሚኖችን፣ ሙስሊሞችን ወንጀላቸውን የሚምርበት ቀን የለም ብለዋል ነብያችን ዓለይሂ ሰላቱ ወሰላም። ይሄ ትልቅ የዓረፋ ታላቅነት መገለጫ ነው ማለት ነው። ስለዚህ ሐጃጆችም ሁላቸውንም እያንዳንዱ ሐጃጆች ብንጠይቃቸው ለምንድን ነው የመጣችሁት ወደዚህ ቦታ ብለን ብንጠይቃቸው በአንድ ድምጽ ሊሰጡን የሚችሉት መልስ ወንጀላችን እንዲማርልንና የአላህን ሱብሓነሁ ወተዓላ ጀነት እንድናገኝ ነው የሚሉት። አላማቸው አንድ ነው። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ሰይጣንን አሸንፈው ዱንያቸውን ትተው ምድራዊ ጥቅማቸውን ፍላጎታቸውን ሁሉ ስራቸውን ትተው ለአላህ ሱብሓነሁ ወተዓላ ተዋርደውና ምህረቱን ለመፈለግ ጀነቱን ለመፈለግ ስሜታቸውን አሸንፈው ሰይጣንን አሸንፈው የሚመጡበት ቀን ስለሆነ ከዚህ ቀን በላይ አላህ ሱብሓነሁ ወተዓላ ወንጀልን የሚምርበት ቀን የለም ብለዋል። ሁለተኛው የዓረፋው መገለጫ እንደጠቀስከው አላህ ሱብሓነሁ ወተዓላ በዓረፋ ቀን ለየት ያለ አቀራረብ ወደ ዱንያ ይቀርባል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እንዴት ነው የሚቀርበው? አላህ ስብሓነሁ ወተዓላ ገይብ ስለሆነ እሱ እንደሚፈልገው ሆኖ ለግርማ ሞገሱ እንደሚልቀው በአላህ ስብሓነሁ ወተዓላ ለሐጃጆች ዓረፋ ቦታ ላሉ ባሮቹ እጅግ በጣም ይቀርባል አሉ። ወኢነሁ ለየድኑ ፈዩባሂ ቢሂሙል መላኢካ አሉ። የዓረፋ ላይ የቆሙን ባሮቹን በሰማይ ዓለም የሚገኙትን መልአኮች እንዲህ በማለት ያሞካሻቸዋል። የዓረፋን ባሮቹን ምን እያለ? እንظሩ ኢላ ዒባዲ፣ እስኪ እነዚህን ባሮቼን ተመልከቱ። አተውኒ ሹዕተን ጉብረን ሚን ኩል ፈጅን ዓሚቅ፣ ከሩቅ ቦታ ሁሉ ከየአቅጣጫው በጉዞ ተጎሳቅለውና ተንገላተው ወደ እኔ መጡ፣ ጥሬን አክብረው ወደ እኔ መጡ ብሎ ጌታችን አላህ ሱብሓነሁ ወተዓላ 24 ሰዓት የሚገዙትን መላኢካዎችን እስኪ እንደነዚህ ባሮቼ የሆነ ማን አለና ብሎ አላህ ሱብሓነሁ ወተዓላ የሚያወድስባቸው እለት ነው ብለዋል ነብያችን ዓለይሂ ሰላቱ ወሰላም። ይህም ራሱ ለሐጃጆች አላህ ሱብሓነሁ ወተዓላ የሚያደርገውንና የሚሰጠውን ቦታ የሚገልጥ ሐዲስ ነው። ሌላው የዓረፋ መገለጫ ጌታችን አላህ ሱብሓነሁ ወተዓላ ከእሳት ነፃ የሚያደርጋቸው ባሮች ብለናል። ሁለተኛ መላኢካና የአላህ ሱብሓነሁ ወተዓላ ረሕመት የሚወርድበት ቀን ነው። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ማ ሩእየ ሸይጣኑ የውመን ፊህ አስገሩ ወላ አሕቀሩ ወላ አድሐሩ ሚንሁ ሚን የውሚ ዓረፋ አሉ። እንደ ዓረፋ ቀን ሰይጣን ወራዳ ሆኖ እጅግ በጣም አንሶና ቁጭተኛ ሆኖ የሚታይበት ቀን የለም አሉ። ምክንያቱን ሲገልጹ ነቢያችን ዓለይሂ ሰላቱ ወሰላም ወዛሊከ ሊማ የራ ሚን ተነዙል ረሕመ ወተጃውዝ ላሂ ተዓላ ዐን ዙኑቢ አልዒዛም አሉ። ሰይጣን እንደዚህ ከአላህ ረሕመት እጅግ በጣም የሚባረርበት ቀን መሆኑ ሰይጣን እጅግ በጣም በአካሉም በስሜቱም የተናነሰና የተዋረደበት ቀን ሆኖ የሚውል ቀን መሆኑ ምክንያቱ አላህ ሱብሓነሁ ወተዓላ በዚህ ዕለት በዚህ ቀን ለባሮቹ የሚያወርደው ረሕመት ባሮቹን በሙሉ የዓረፋን ሐጃጆች በሙሉ በረሕመቱ የሚሸፍንበት ቀን በመሆኑና ታላላቅ ግዙፍ ወንጀል የሆኑትን በሙሉ ምህረት የሚያደርግበት ቀን መሆኑ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እጅግ በጣም ብዙ ነው የአረፋ ፈዳኢል ትሩፋት ተጠቅሶ አያልቅም። ወላሂ አላህ ሱብሓነሁ ወተዓላ የነገውን ቀን እንግዲህ ያው የነገው ቀን ነው ይህ ቀን ማለት የአረፋ ትሩፋት እጅግ በጣም ብዙ ነው። አላህ ሱብሓነሁ ወተዓላ እንደወፈቀን ሑጃጆችንም እኛንንም ይህንን አዳቡን ጠብቀንና ይህንን ረሕመት ይህንን ምህረት አላህ ሱብሓነሁ ወተዓላ ለሑጃጆች ቃል የገባውን ጀነት የምናገኝበት ቀን አላህ ያድርግልን እንላለን። ወንድሞቻችንም እንደዚሁ ሐጅ ያላደረጉ ወንድሞቻችን ብዙ የዓረፋን ቀን ፈዳኢል ለማግኘት እንደጠቀስኩት ለሐጃጆች ብቻ አይደለም ይህንን ቀን ያደረገው፣ ሐጅ ያላደረገንም እንደዚሁ የዚህን ቀን ፈዲላ የሚያገኝበትን ብዙ ዒባዳ እንዳለ ከወንጀል መታቀብ ራሱ ምህረት የሚያስደርግ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የብነ አኺ አሉ ፈድል ኢብኑ ዓባስ የኢብኑ ዓባስን ወንድም በዚሁ በዓረፋ ቀን ነቢያችን ዓለይሂ ሰላቱ ወሰላም ከግመላቸው ላይ አስፈንጥጠው እየሄዱ ባለበት ጊዜ የብነ አኺ አሉት፣ የወንድሜ ልጅ ሆይ አሉት፣ ኢነ ሃዛ የውሙን አሉት፣ ይህ ቀን እኮ እጅግ በጣም ታላቅ ቀን ነው አሉ። ታላቅነቱን ሲገልጹ ምን አሉት? መመለከ ፊህ ሰምዐሁ ወበሰረሁ ወሊሳነሁ ጉፊረ ለሁ አሉ። በዚህ ቀን ምላሱን፣ አይኑን፣ ጆሮውን ከሐራም አላህ ስብሓነሁ ወተዓላ ከማይወደው ነገር ጠብቆ የዋለ ሰው ምህረት ይደረግለታል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይህ ደግሞ ሐጃጆችን ብቻ ሳይሆን ሐጅ ያላደረጉትንም ይጠቅሳልና በዚህ ዕለት በዒባዳ ተጠምደን በዱዓ ተጠምደን መዋል ይኖርብናል። ከወንጀል እጅግ በጣም ርቀን መዋል ይኖርብናል። ይህንን ካደረግን ኢንሻ አላሁ ተዓላ የአላህን ስብሓነሁ ወተዓላ ትሩፋት ምህረት የምናገኝበት ዕለት ነው እላለሁኝ። ሁላችንንም በያለንበት አላህ ስብሓነሁ ወተዓላ ተውፊቁን ይችረን እላለሁኝ።
طبعا አዎ፣ ጀዛከላሁ ኸይር ኡስታዝ መሐመድ አሚን። ወላሂ ልዩ ርዕስ ነው እያነሳን ያለ ነው። ባረከላሁ ፊክ። ኢንሻአላህ ብዙ ተመልካቾችም አሉ እየተጠቀሙ እንደሆነ ተስፋ አድርጋለሁ። እስቲ በተወሰነ መልኩ የሰለፎችን ሁኔታ እስቲ እንመልከት። እንደው የድሮ ሰለፎች፣ ሰሓባዎች፣ ታቢዒዎች በዚህ እና መሰል ቀናቶች ውስጥ ምን አይነት ዒባዳ ነበር ሲያደርጉ የነበሩት የሚለውን ነገር ማለት ነው። ቀደም በተወሰነ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ሁኔታ አንስተናል። ረሱል ሰለላሁ ዐለይሂ ወሰለም እዚህ የአረፋ ቀን ላይ እንደገናም ደግሞ ሐጀተል ወዳዕ ባሉበት ሰዓት ላይ ይህቺ ለየት ያለች አያ ወርዳ ነበረ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ልክ አይሁዲ እንዳለው ለዑመር ብን ኸጣብ ረዲየላሁ አንሁ ይቺን አያ ወረደችበትን ቀን እና ቦታ ኢድ አመት በዓል እናደርግ ነበረ ብሎ ያለበት ሁኔታ ነበረ። እና ጠብዓን ዑመር ብን ኸጣብ ረዲየላሁ አንሁ መች እንደወረደች፣ የት እንደወረደች፣ ስንት ሰዓት መች እንደወረደች ሁሉን ነገር እናውቅ ነበረ ያለበት ሁኔታ አለ። እና ይህ ቀን ልዩ ቀን ነው። እስቲ በተወሰነ መልኩ የሰለፎች ሁኔታ እንመልከት። ሰለፎች ሰራሐተን ወላሂ በዚህ ቀን ሀያ እና ፍርሃት ነው የሚሞላቸው ውስጣቸው ማለት ነው። እንደው እኔ እንዴት አድርጌ ነው በዚህ ቀን አላህን ምህረትን የምጠይቀው፣ ምን አይነት ሰው ስለሆንኩ ነው እያሉ ማአነሁም በጣም ራሳቸውን ጠባቂ ሆነው በጣም ያኒ ከተለያዩ ማዕሲያዎች ራሳቸውን እየጠበቁ ነገር ግን ከአላህ ምህረትን መጠየቅን የሚያፍሩበት የሚፈሩት ዑለማዎች የሚገልጹት ነገር ነው። የውም ዓረፋ መን ካነ የግሊቡ ዐለይሂም አልሐያ አው አልኸውፉ ሚን አላህ ዐዘ ወጀል ፊ ዛሊከ አልየውም። ሚንሁም ሙጥሪፍ እብን ዓብደላህ ብን አሸኺር የሚባል ረሒመሁላህ ወሁወ ሚን ዑለማ አታቢዒን፣ ከታቢዒዎች ማለት ሰሓባዎቹን በአይን አይተው ያኒ በረሱል ሰለላሁ ዐለይሂ ወሰለም ያመነ ያው ሰሓባዎቹን በአይን ያየ ታቢዒ ይባላል። ከነሱ ዑለማዎች ነው። ዑባድም ነው። አላህም በጣም የሚያመልክ ዓቢድ የሆነ ሰው ነው። ወቀፈ ፊ ዓረፋ ማዕ በክር አልሙዘኒይ ፈቃለ አሐዱሁም፣ ከሁለት አንዳቸው እንዲህ አለ፣ አላሁመ ላ ተሩድ አህለ አልመውቅፍ ሚን አጅሊ። አላሁ አክበር። ጌታዬ ሆይ በእኔ ብለህ እነዚህ በአረፋ የቆሙትን ህዝቦች ዱዓቸውን አትመልስባቸው ለእኔ ብለህ፣ ያኔ እኔ እዚህ ቦታ በመገኘቴ የእነሱን ዱዓ ሳትቀበል እንዳትቀር። ራሱን በጣም ዝቅ አድርጎ ማለት ነው። ራሱን አስተናንሶ እኔ በጣም ኃጢአተኛ ነኝ ብሎ ራሱን ዝቅ በማድረግ ይሄን አይነት ዱዓን ያደርጋል። ወቃለ አልአኸር ማ አሽረፈሁ ሚን መውቅፍን ወአርጃሁ ሊአህሊሂ ለውላ አኒ ፊህ። ሱብሓነላህ። እንደው እኔ ባልኖርበት ምንኛ ትልቅ ቦታ ይኖር ነበር ወይ ደግሞ ትልቅ ቦታ ያኔ ሸረፍ ይኖራቸው ነበር ያለበት ሁኔታ አለ። ፉደይል ብን ኢያድም እንደዚሁ በዓረፋ ሲቆም ወናሱ የድዑነ ወሁወ የብኪ ቡካአ ተከል ሙሕተሪቃ قد حال البكاء بينه وبين الدعاء فلما كادت الشمس أن تغرب رفع رأسه إلى السماء وقال واسوأتاه منك وإن عفوت. الله أكبر. ሲን የፉደይል ብን ኢያድን
ምን አሉ ፉደይል ብን ዒያድ?
ፉደይል ብን ኢያድ ልክ ፀሐይዋ ልትጠልቅ ስትል መጨረሻ ላይ ሰዎች ዱዓ ሲያደርጉ እርሳቸው ያለቅሳሉ፣ በጣም ያለቅሳሉ። እና መጨረሻ ላይ ዋ ሰውአታሁ ሚንከ ወኢን አፈውተ።
አላሁ አክበር። አዎ፣ ሰለፎች የዓረፋ ቀን እጅግ በጣም ሁለት ነገር ተቀላቅሎ የሚንጸባረቅበት ቀን ነው።
አላሁ አክበር።
አንደኛ ይህንን ቀን ትንሽ ቆም ብለህ ብትመለከተው ለየት ያለ ፍርሃትና እጅግ በጣም ልብህን የሚያሸብር ነገር የሚቀሰቅስብህ አጋጣሚ ታገኛለህ። እሱ ምንድነው? የውመል ቂያማን የሚያስታውስ ቀን ነው። የውመል ቂያማ ሁለተኛው መንፊያ ኢስራፊል በሁለተኛው ጊዜ ነፍኸተ ታኒያ ሲነፋ ወደ የውመል መሕሸር ትልቅ የጥሪ አዋጅ ይደረጋል እና የሰው ልጆች ከመቃብራቸው ይህንኑ ሐጃጆች የለበሱትን ከፈን የተቀበሩበትን ከፈን ብቻ ለብሰው ከመቃብራቸው ወደዛ ወደ መሕሸር ይጓዛሉ። የውሙ ዓረፋን ስታየው ይህንን ነው የሚያስታውስህ። ሐጃጆች ከአራቱም አቅጣጫ መጥተው ከዓለም ዙሪያ በዓረፋ ዙሪያ በሚገኘው ቦታ በየኸይማው በየድንኳኑ ሰፍረው ታገኛቸዋለህ። ያቺ ሰዓት ስትደርስ በተወሰነች ቦታ በተወሰኑ ሰዓታቶች ውስጥ እዚያ ቦታ ተገኝታችሁ በእነዚህ ሰዓታቶች ውስጥ ጊዜያችሁን አሳልፉ ተብሎ ጥሪ ተደርጓል። የአላህ Subhanahu Wa Ta'ala ጥሪ በመጀመሪያ ሐጅ እንዳደርጉ ቤቱን እንዲዘይሩ ጥሪ አድርጎላቸዋል። አላህ Subhanahu Wa Ta'ala ጥሪውን አክብረው መጥተዋል። የውመል ቂያማም ያ ወደ ማሕሸር ኑ ተሰብሰቡ የሚባለው ጥሪ ሲጣራ የኽሩጁነ ሚነል አጅዳት ከአነሁም ጀራዱን ሙንተሽር ይላል ጌታችን አላህ Subhanahu Wa Ta'ala። ከመቃብራቸው ጥሪውን በማክበር ከመቃብራቸው እንደተበተኑ የአንበጣ መንጋዎች ሆነው ወደ አርደል መሕሸር ያደርጋሉ ይላል ጌታችን አላህ Subhanahu Wa Ta'ala። ይህንን ጌታችን አላህ Subhanahu Wa Ta'ala የሚለውንና የዓረፋን ቀን ቆም ብለህ ጧት ብታየው ከአራቱም አቅጣጫ የመጡ የዓለም ሙስሊሞች በሚሊዮን የሚቆጠሩ ወደዛች ውስን ወደ ሆነች ቆዳ ያላት ቦታ ወደ አረፋ ቦታ ሲጎርፉ ታያቸዋለህ። ያን ቀስ ብለህ ካስታወስከው ፍርሃት ነው የሚለቅብህ። ከዚህ በመነሳት ነው ሰለፎች አንዳንዶቹ የፍርሃቱ ባህሪው ያዘነብልና ወየውልኝ ይላሉ፣ ያንን ቀን በማስታወስ ማለት ነው። እና እኔ እዚህ ኡማ መካከል እኔ ወንጀለኛው እኔ አመፀኛው ባልኖር ኑሮ ጌታችን አላህ Subhanahu Wa Ta'ala ይህን ሁሉ እንትን ሰው ሐጃጅ ምህረት ያደርግለት ነበር ብለው እንትን ይላሉ። ከፍርሃት ከተዋዱዕ የተነሳ ነው ማለት ነው። አንዳንዶቹ ደግሞ በዓረፋ ቀን አላህ Subhanahu Wa Ta'ala የሚያወርደው ረህመት ቀደም ብለን የጠቀስናቸው ሐዲሶች ስለሚያመለክቱ እነዚህን ሐዲሶች እጅግ በጣም ተስፋ በማድረግ አላህ Subhanahu Wa Ta'ala ረህመቱ ሰፊ የሆነ ጌታ ወንጀልን የሚምርበት ቀን ስለሆነ ረጃአቸውን ተስፋቸውን በማክበድ ሁለት አይነት ስሜት እና ሁለት አይነት የሰለፎች እንትን ያለው ከዚህ የተነሳ ነው ለማለት ፈልጌ ነው።
አዎ ጠብዓን አላህ ሱብሓነሁ ወተዓላ እንዲምራቸው በጣም ይለምናሉ። እንደገናም ደግሞ ያፍራሉ። ቅድም እንዳልነው ወሀዛ ባዕድ ዱዓ ሰለፍ፣ ሰለፎች አረፋ ቀን ከሚለምኑት ዱዓዎች በጣም የሚገርም ነው። እኛ ወላሂ ይህን ከሰለፎች ጋር ራሳችንን ስናመዛዝን የሆነ በቃ ጀነትን license ምናምን በእጃችን የያዝን ይመስል አንዳንድ ጊዜ ዱዓችን ላይ ራሱ ያኔ በተወሰነ መልኩ ዱዓ እናደርጋለን። አንዳንድ ጊዜ ሳይነሽተን ሲቀር እንተዋለን። ስንትና ስንት ቀናቶች ምርጥ ቀናቶች እያሉ የረመዳን 10ቱ ቀናት፣ እንደገና የአሽር ዘልሒጃ ቀናቶች፣ ሌሎቹም መዋሲሞች ባሉበት ሰዓት ላይ እንደገና ደግሞ ዱዓ ወዲያውኑ መልስ የሚያገኝበት ሰዓታት በተለይ በይነል አዛን ወልኢቃማ፣ እንደገናም ደግሞ ሌሊት ላይ የተለያዩ ጊዜያቶች ላይ ዝናብ ሲዘንብ የተለያዩ ጊዜያቶች አሉ። ያን ነገሮች እንኳን እስትግላል ሳናደርግ እንደ ቀላል የምናልፍበት ሁኔታዎች አሉ። ነገር ግን ዑለማዎች ሰለፎች፣ የድሮ ሰለፎች ይህንን የአረፋን ትልቅነትን ቀን ራሱ ሲያውቁ ሱብሃንአላህ ራሳቸውን አስተናንሰው ዝቅ አድርገው ምን ይላሉ? አንድ ሰለፍ ምን ብሎ ነው ዱዓ የሚያደርገው? اللهم إن كنت لم تقبل حجي وتعبي ونصبي فلا تحرمني أجر المصيبة على تركك القبول مني። يعني ምን ያክል እንግዲህ ርቀው እንደሄዱና ውስጣቸው በጣም ከአላህ ጋር ያላቸው እንትን ከባድ እንደሆነ ነው የሚያሳዩ። እናም ሐጄን እንኳን ተአቤን አሁን እንግዲህ ጉዞአቸው ላይ የድሮ በተለይ በጣም መሸቃ አለ። ሐጅን ለመምጣት 2 ወር 3 ወር ነው የሚጓዙት። አንዳንድ ጊዜ ደግሞ ተጉዞ 3 ወር 4 ወር እንኳን ተጉዘው ሐጅ ጊዜ የሚያመልጣቸው ጊዜ አለ። እንደገና ለቀጣይ ዓመት እዛው መካ ቁጭ ብለው የሚጠብቁበት የሚጠባበቁበት ሁኔታ አለ። ከድሮ ታሪኮች የሰማ ነው ማለት ነው። እንደገና ሲመጡም ደግሞ ወላሂ ብዙዎቹ መንገድ ላይ የሚሞቱበት ሁኔታ አለ። በጣም በርካቶቹ ማለት ነው። በርካቶቹ ከሆነ አገር ላይ ለሐጅ ብለው የ3 ወር የ4 ወር ስንቅ ሰንቀው ተነስተው በባህር ሲሄዱ ወይ ደግሞ ሰፊና የምትገለበጥበት ወይ ደግሞ ባህርን በተለይ ደግሞ አንድ ጋቦን ነው ጋና ሀገር የሆነ አንድ አቡበክር የሚባል ታሪኩን የሰማሁት ነበረ። ሱብሃንአላህ ወደ 6 7 ሆነን ጓደኞች ሆነን ተነስተናል ከአፍሪካ። ተመልከት፣ ሐጅ ለማድረግ ምንድነው የምናደርገው ይላል። ወላሂ በእግራችን ነው የምንሄደው አለ። የሆነ ቦታ ላይ ስራ እንሰራለን አለ። እንደ ቀን ሰራተኛ ማለት ነው። እንሰራና የሆነ ብር በምናገኘው እየበላን አንዳንድ ጊዜ ደግሞ ፈረስን ክራይ የሆነ ከሆነ ኪሎ ሜትር ብቻ ይወስደናል። የሆነ ገንዘብ እንሰጠዋለን። ገንዘባችን ሲያልቅብን የሆነ ቦታ ላይ ስራ እንሰራለን እንደገና ከዛ እንደዛ እያልን ሶስት ጓደኞቼ በተለያዩ ባህር እንኳን አጠገብ ሳይደርሱ፣ Red Sea አጠገብ ማለት ነው፣ ሳይደርሱ በመንገድ ላይ ሞቱብኛል። ከዛ ሶስት ቀረን አለ ተቅሪበን። ከዛ በኋላ በባህር እየሄድን አንደኛው ባህር ላይ ሰፊና ላይ ባለንበት ሰዓት ላይ ሞተ አለ። እዛው ባህር ውስጥ እንትን አደረግነው አለ ካሉት ሁጃጆችና ሌሎቹ ጋር ማለት ነው። ጠብዓን አለፉ። ከዛ በኋላ ባህርን ከወጡ በኋላም ልክ አልፈው ጅዳ ከገቡ በኋላ አንደኛው ጓደኛም በጣም ታመመ። ይህ ትልቅ ዓሊም ነው፣ አቡበክር የሚባል ትልቅ ዓሊም ነው። ከዛ ይህም ጓደኛውም ጅዳ ከደረሰ በኋላ በተወሰነ መልኩ የባህል መድኃኒት ነው ያን ያለው ተቅሪበን የዛሬ 200 ምናምን ዓመት ነው። ሼክ ኻሊድ ሰብት ነው ቅሳውን የሚናገሩት። ከዛ በኋላም የተወሰነ መድኃኒት ሕክምና ተደረገለት፣ ነገር ግን አልተቻለም። እዛው ሞተ፣ ብቻው ቀራ። ሱብሃንአላህ። ነገር ግን እንደዛው ሆኖ በእግሩ እየሄደ መካ ገባ። ተኸየል፣ ካዕባን ልክ ሲመለከት ወድቆ ነው ያለቀሰው። ታሪኩን በራሱ ሲናገር ወድቆ መሬት ላይ ተደፍቶ አለቀሰ። እንደው በቃ ራሴን አላመንኩኝም አለ። ብዙ ተአቦች አሉ። ጠብዓን ብናነሳ የድሮ ታሪኮችን ብናነሳ ማአት ማአት ነገሮች ማለት ይቻላል። የድሮና የአሁኑ ሀጅ ይለያያል። በአሁኑ ሰዓት ሱብሃንአላህ አልሐምዱሊላህ ረቢል ዓለሚን ለአላህ ሱብሓነሁ ወተዓላ ምስጋና ይገባው። አንድ ሰው ሀጅ አደርጋለሁ ካለ process ኡን በተወሰነ ቀናት ይጨርሳል። ጉዞውም ደግሞ በ1 ሰዓት 2 ሰዓት ሐታ ከሀገራችን አሁን 1 ሰዓት ከምናምን ካዕባን ያያል። በጣም በሚገርም ሁኔታ ማለት ነው። አላህ ሱብሓነሁ ወተዓላ ይህን ሁሉ አገራልን። ለአላህ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። እና ምን ይላሉ ሰለፎች፣ ይህን ተአብ እንኳን አይተው ማለት ነው እንደው ሐጄን እንኳን ካልተቀበልከኝ ይሄ አዛ የሆንኩበትን እንኳን አጅሩን አታሳጣኝ። ሱብሃንአላህ ይህን ሁላ ለፍቶ ማለት ነው። አንዳንዶች ሰለፎች ደግሞ በጣም በሚገርም ሁኔታ ምን ይላሉ? ወካነ ባዕዱ ሰለፍ ያእኹዙ ቢልሕየቲሂ፣ ጺማቸውን ይይዙና ማለት ነው፣ ጺማቸውን በእጃቸው ይይዙና ፊ የውም ዐረፋ ያ ረቢ ቀድ ከቡርቱ ፈአዕቲቅኒ፣ ጌታዬ ሆይ ጺማቸውን ያኔ ጺም ማብቀል ያው እድሜ መሄዱን ወይ ደግሞ ወደ ሞት መቅረቡን ነው የሚያመለክተው። ረሱሉም ሰለላሁ ዐለይሂ ወሰለም እንደገለጹት ጠብዓን ሽበት ያወጣ ጺም ካበቀለ ኸላስ አንድ ሰው እየሄደ ነው ያለው፣ እየቀረበ ነው ያለው ወደ ሞትና እና ጺማቸውን ይዘው አድግ ያለው ወይ ደግሞ ያኔ እድሜ ገፍቷልና እባክህን ማረኝ እያሉ አዕቲቅኒ ሚነ ናር እያሉ ይለምናሉ። አንዳንዶች ምን ይላሉ? ሱብሓነ መን ለው ሰጀድና ቢልዑዩን ለሁ፣ አላህ ጥራት ይገባው እንደው በአይናችን እንኳን ሱጁድ ብናደርግለት ምን ላይ ሱብሓነላህ አላ ሐሚስ ሸውኪ ወልሙሐሚ ሚን አልኢብሪ፣ ሱብሓነላህ ሾሆች ላይ ሾክ የበዛበት ቦታ ላይ ወይ ደግሞ መርፌ የበዛበት ቦታ ላይ በአይናችን ሱጁድ ብናደርግበት እንደው አላህ ጥራት ይገባው። አላህ ከዚህ በላይ የሚገባዋል። ምክንያቱም ኒዕማው ጸጋው እንደው እንደዚሁ አይቶን ስንት ነገር አጥፍተን ስንት ነገር አበላሽተን ይቅር ማለቱ ወላሂ ብዙ ነገር ያስብላል። እና ሰለፎች ይሄ ነው። ወጃአ አብዱላህ ብን ሙባረክ ኢላ ሱፊያን ተውሪ። አብዱላህ ብን ሙባረክ የሚባል በጣም ትልቅ ዓሊም ነው ከሰለፎች እንደሚታወቀው። ሱፊያን ተውሪም እንደዛው ነው። ረሒመሁሙላህ አልጀሚዕ፣ አላህ ይቅር በላቸው። አሽየተ ዓረፋ ወጃትን አላ ሩክበተይህ ፊ ዓረፋ ወዐይናሁ ትህሚላን من الدموع فقال ابن المبارك لسفيان الثوري من أسوأ هذا الجمع حالا. አብዱላህ ብን ሙባረክ የአረፋን ቀን ወደ ከሰዓት አካባቢ ላይ ነው። ምን አለ? መን አስወአ هذا الجمع حالا፣ ከነዚህ ስብስቦች አረፋ ላይ ከተሰበሰቡ ሰዎች ሁሉ በጣም መጥፎ፣ አስወአ حالا ማለት መጥፎ ሁኔታ ላይ ያለው ማን ነው ብሎ ይጠይቃል። ፈቃለ ምን አለ? الذي يظن أن الله لا يغفر له።
አዎ ይሄ እንግዲህ ረጃው ገባህ አይደል?
نعم
ረጃው የበለጠ የሳቸው አላህ Subhanahu Wa Ta'ala የአላህ ወረሕመቲ ወሲዐት ኩለ ሸይ እንዳለው ጌታችን አላህ Subhanahu Wa Ta'ala ረሕመቱ እጅግ በጣም የሰፋ ስለሆነ በዚህ ዕለት በመጥፎ ሁኔታ ላይ የሚገኝ ሰው ማን ነው ብለህ ታምናለህ ወይም ታየዋለህ ብለው ሲጠየቁ ምንድነው ያሉት?
نعم
አለዚ የظኑ
أن الله لا يغفر له።
አነ አላህ ላ የግፊሩ ለህ አሉ። በዚህ ዕለት በዚህ ቦታ ውስጥ ሆኖ አላህ Subhanahu Wa Ta'ala ምህረት አያደርግልኝም ብሎ ጥርጣሬ ያለው ሰው ካለ ይህ ሰው ነው በመጥፎ ሁኔታ ላይ የሚገኘው አሉ። በዚህ ዕለት ሆኖ በዚህ ቀን በዚህ ቦታ ሆኖ አላህን Subhanahu Wa Ta'ala ምህረት አያደርግልኝም የሚል እንትን ፍርሃት ማሳደር የለበትም፣ በተስፋ ዱዓ ማድረግ አለበት እያሉ ነው። እና ሰለፎች ሁለቱ አይነት ባህሪ ነበረ ሲቀላቀልባቸው የነበረው። ሁለቱ ደግሞ የሙእሚን ባህሪ ነው። ሚዛናዊ መሆን አለበት። እንደምታውቀው ባህሪ አንዳንዶቹ በጣም አላህን Subhanahu Wa Ta'ala ከመፍራታቸውና ከመተናነሳቸው የተነሳ ወየውልኝ ይላሉ። አንዳንዶቹ ደግሞ የአላህን ረህመትና የአላህን ረህመቱ ሰፊ መሆኑ ምህረቱ ሰፊ መሆኑን በዚህ ቀን ሲሉ ደግሞ ተስፋ ያደርጋሉ።
ገፉር ረሂም እያሉ በቃ እንደፈለጉ።
ሁሉም ደግሞ የሙእሚን ባህሪ ነው። ሁለቱም
ሰሒህ። ዋናው ነገር ሚዛናዊነት ነው።
ሚዛናዊነት ነው፣ የሙእሚን ባህሪ ነውና እኛንም አላህን Subhanahu Wa Ta'ala
ብዙ ጊዜ በአሁኑ ትውልድ ላይ የምንመለከተው ግን ሚዛኑ ወደ የአላህ ረህመት ሰፊ ነው የሚል የተስፋ ነገር ያመዝናል።
አላህ እሱ ቅድም የጠቀስከው ቂሷ በጣም ይህንን ቂሷ ወስደህና በዘመናችን የምንገኘውን ሙስሊሞች አነጻጽረዋለሁ ብለህ ብትወስድ እጅግ በጣም ቀልብን የሚሰብርና የሚያስለቅስ ነው። አይንም ብቻ አይደለም የሚያስለቅሰው። እነዚህ ሰዎች ከሌላ አህጉር፣ ከአፍሪካ አህጉር ወደ አሲያ አህጉር እንግዲህ አንድ ነገር ሳይይዙ በአላህ Subhanahu Wa Ta'ala ተወክለው ትንሽ ስንቅ ይዘው ነው ለወራት ለአመታት፣ አንዳንዶቹ ለአመታት በእኛም ሀገራችን የሚያጋጥም ታሪክ ነበረ።
ትክክል። የሀገራችንን ታሪኮች ነው።
በነገራችን ላይ መሻይኾቻችን ሲያወሩን የእሳቸው መሻይኾችና ወይም የመሻይኾቻቸው እንትኖች በዚሁ ሁኔታ የመጡበት አጋጣሚ አለ። የመን ድረስ መጥተው የመን ብዙ ሐጅ ለመምጣት እንትን ብሏቸው ተስኗቸው የመን ዒልም እየተማሩና ወደዚህ መምጣት እስከሚችሉ ድረስ የቆዩበት አጋጣሚ ነበረ፣ ረጅም አመታት።
አላህ ረዥም ዓመታትን እዛ አሳልፈው
እና እነዚህ ሰዎች ሞቱ። ሐጅ ለማድረግ የአላህን Subhanahu Wa Ta'ala ቤት ናፍቀው የጌታቸውን ጥሪ ለማክበር መጥተው ከመንገድ ላይ ሞቱ።
ከቤት ወጥተው
ወላሂ እድለኞች ናቸው። ሙጃሂዶች እኮ ናቸው እነዚህ ሙጃሂዶች ናቸው። ሐጅ የሚያደርግና ጂሃድ የሚወጣ እኩል ነው ያሉበት አጋጣሚ አለ ነብያችን አለይሂ ሰላቱ ወሰላም። እነዚህን ደግሞ ጂሃድ ሲያር ለማድረግ ወይም ደግሞ ሂጅራ ለማድረግ ደግሞ ወጥቶ አንድ ሰው መንገድ ላይ ሲሞት ሙሉ ምንዳው ተጽፎለታል ይላል ጌታችን አላህ Subhanahu Wa Ta'ala። ወመን የኽሩጅ ሚን በይቲሂ ሙሃጅራን ኢለላሂ ወረሱሊሂ ሱመ ዩድሪክሁል መውት ፈቀድ ወቀዐ አጅሩሁ ዐለላህ። ከቤቱ አላህን Subhanahu Wa Ta'ala ትእዛዙን አክብሮ ለድኑ ብሎ የተሰደደ ሰው መንገድ ላይ እዛ የሚሰደድበት አገር ሳይደርስ መንገድ ላይ ቢሞት ሙሉ በሙሉ አጅሩ ምንዳው ተጽፎለታል ይላል ጌታችን አላህ Subhanahu Wa Ta'ala። እነዚህ ሐጃጆች ናቸው፣ ሐጃጆች ናቸው። ሞት አይቀርም፣ ሐጅ እያደረጉ ነው የሞቱት።
አላሁ አክበር።
ግን ወላሂ የሚያሳዝነው ቀልብን የሚሰብረው የሚያስለቅሰው በዚህ ዘመን የጉዞ እንትን የትራንስፖርት እንትን አገሩ አማን በሆነበት ሰው ሐጅ ማድረግ እየቻለ ገንዘብ እያለው ብዙ ወንድሞች ብዙ እህቶች ማለት እችላለሁኝ ችሎታው እያላቸው 100,000 ብር ብለን እንያዘው፣ 90,000 ብር የዘንድሮ አመት ለምሳሌ ያክል 100,000 ብር እንያዘው። ወላሂ ስንቶች ሀብታሞች አሉ ችሎታው እያላቸው የዛሬ አመት የነገ አመት እያሉ ሐጅን ሳያደርጉ ይህንን ፈድል የተነፈጉ ወንድሞቻችን አሉ።
ምናልባት አንዳንዶች ምን ይላሉ እዚህ ላይ፣ እኔ ምናልባት ወጣትነት እድሜ ሀጅ ማድረግ ከሆነ ተመልሼ ወንጀል ልሰራ እችላለሁ
ሐጅ የሚደረገው ጌታችን አላህ Subhanahu Wa Ta'ala ግዴታ ስላደረገው ነው እንጂ ወንጀል ለመማር የምትፈልግ ከሆነ ሐጅ አድርግ፣ ወንጀልህን ያለመማር የማትፈልግ ከሆነ ሐጅ ያለማድረግ ትችላለህ ብሎ ጌታችን አላህ Subhanahu Wa Ta'ala ምርጫ የሰጠበት ግዴታ አይደለም። ስለዚህ ሰው ሆኖ የማይሳሳት የለም። ሐጅ አደረኩኝ፣ ሐጅ ካደረኩ በኋላ ወንጀል መስራት የለብኝም፣ ይሄ ራሱ እምነት ብቻ በዚህ አይነት መልኩ አምኖ ከሆነ ሐጅን ሳያደርግ የቀረው ትልቅ ወንጀለኛ እኮ ነው ሰው ማለት። ወደፊት ወንጀል መስራት እፈልጋለሁ እኮ ብሎ ቀልቡ ውስጥ የሚያስብ ነው ማለት ነው።
እያሰበ ነው።
ስለዚህ ይህን ቀልቤ ያለውን ወንጀል ሐጅ ካደረኩ በኋላ ስለሚያግደኝ ትንሽ ወንጀል ልስራና ሐጅ አደርጋለሁ ብሎ እንደማሰብ እኮ ነው የሚቆጠረው። ሱብሃንአላህ። ይሄ ደግሞ ወንጀል ነው። ወንጀል ባትሰራው እንኳን ሰራዋለሁ ብለህ የምታስብ ከሆነ ወንጀል ነው ራሱ ይሄ ሐሳቡ ማለት ነው። ይሄ ተቀባይነት የሌለው ምክንያት ነው። አላህ Subhanahu Wa Ta'ala ሐጅን በግዴታነት ያሰፈረው ማንኛውም ሰው ሐጅ የማድረጊያ አቅም ካለው፣ ጤንነቱ ተሟልቶ የኢኮኖሚ አቅሙ ደርሶ እስከሚመለስ ድረስ ለቤተሰቦቹ የሚያስተዳድርበት ገንዘብ የተረፈ ገንዘብ ካለው ከዚህ በላይ ሐጅ ማድረግ ግዴታ ነው ብሎ ጌታችን አላህ Subhanahu Wa Ta'ala በማንኛውም ሙስሊም ላይ የጻፈበት አጋጣሚ ነውና ወንድሞች ከዚህ ቦታ ሁኜ ምክር የምሰጠውና እጅግ በጣም አደራ የምላችሁ ነገር ብኖር ወንድሞቻችን እህቶቻችን አቅሙ እያላችሁ የዛሬ አመት የነገ አመት እያላችሁ ሐጅን አላህ ግዴታ ያደረገባችሁን ሐጅ ያላደረጋችሁ ካላችሁ እስከ ዛሬ ችሎታ እያላችሁ በመዘግየታችሁ ራሱ አላህን Subhanahu Wa Ta'ala ምህረት መጠየቅ ይኖርባችኋል። ካሁኑ ማዘግየት የሚፈቀድ አይደለም። ሁለተኛ ለሚቀጥለው አመት ሐጅ ኢንሻአላሁ ተዓላ አላህ ግዴታ ያደረገብኝን ጥሪ ስላደረገልኝ ጥሪውን አክብሬ ቤቱን እዘይራለሁ ብለን ቃል ልትገቡ ይገባል ካሁኑ ኢንሻአላሁ ተዓላ ቢኢዝኒላህ። ወላሂ ይህንን ካደረጋችሁ ይወፍቃችኋል ጌታችን አላህ Subhanahu Wa Ta'ala። እና አደራ ነው የምለው፣ ወንጀል ነው። ነብያችን ዑመር ኢብኑ ኸጣብ እንደተናገሩት ችሎታ እያለው ወደ በይቱላህ የአላህ ቤት ሂዶ ሐጅ ማድረግ እየቻለ ሳያደርግ የቀረ ከፈለገ ክርስቲያን ሆኖ ይሙት፣ ከፈለገ አይሁዲ ሆኖ ይሙት፣ እነዚህ አይነቶቹ ሰዎች ሙስሊሞች አይደሉም፣ ሙስሊሞች አይደሉም ማለት ደረጃ የደረሱበት አጋጣሚ ነውና ትልቅ ወንጀል ነው። አላህ Subhanahu Wa Ta'ala ሁላችንንም ለኸይር ስራ የሱን ውደታ ለማግኘት ይወፍቀን እላለሁኝ። ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛከላሁ ኸይረን ኢንሻአላህ። አንድ ውሃ ጠጣ። ክቡራን ተመልካቾቻችን እንግዲህ በዚሁ አጋጣሚ ልናስታውሳችሁ የምንፈልገው ከተወሰነ ደቂቃ ሰዓታት በኋላ ምናልባት ኸሊጅ ሀገር የሚኖሩ፣ አረብ ሀገራቶች ላይ የሚኖሩ ፈጅር ሰላት እየቀረበ ነው ያለው። ስለዚህም አሁኑኑ ስሑር በልታችሁ ለነገው ጾም ራሳችሁን ዝግጁ ለማድረግ ሞክሩ። አላህ ሱብሓነሁ ወተዓላ ይወፍቃችሁ። በያላችሁበት ይህንን ልዩን ቀን በጾም እና በዱዓ ካሳለፋችሁ አላህ ስብሓነሁ ወተዓላ የምትለምኑትን አላህ ይቀበላችኋል። ምክንያቱም አረፋ ላይ ብቻ ያሉትን ብቻ ሳይሆን ባሉበት ቦታ ሆነው ወደ አላህ ስብሓነሁ ወተዓላ የሚቃረቡ ከሆነ እንደው ወደ አላህ ስብሓነሁ ወተዓላ ማልቀስ፣ ለየት ባለ መልኩ ነገን ማሳለፍ፣ ኸልዋ መግባት፣ ለየት ብሎ ከሰዎች ተለይቶ ከቤተሰቦች ከልጆች ለየት ብሎ እንደው ከተቻለማ መስጂድ ገብቶ እዛው መቅረት ነው ከጠዋት ጀምሮ ማለት ነው። በተለይ ደግሞ ከዙሁር ሰላት በኋላ ጠንከር ብሎ ዱዓ ላይ ማዘውተር፣ እንዲሁ ደግሞ የድሮውን ወንጀሎችን እኛ የምናስታውሰው የምናውቃቸውን አላህ ብቻ የሚያውቅብን ስንቶችና ስንቶች ናቸው። እኛ አውጥተን የሰራናቸውን ደብቀን የሰራናቸውን ማአት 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 ናቸውና ቆርጦ ናም ተቆጥሮ አያልቁምና ኢንሻአላህ ይህን ነገር ላይ እናትኩር። ዋናው ነገር የአላህን ስብሓነሁ ወተዓላ ምህረትን መጠበቅ ነው፣ መጠየቅ ነው። አፍወን፣ ዋናው ነገር የአላህን ስብሓነሁ ወተዓላ ምህረትን ማግኘት ነው፣ ከእሳት ነፃ መሆን ነው። አላህ ስብሓነሁ ወተዓላ ሁላችንም ዱዓችን ይቀበለን። አላህ ስብሓነሁ ወተዓላ በያለንበት ወደሱ ይህን አጋጣሚ ተጠቅመው ወደሱ ከሚመለሱና እንዲሁ አላህ ይቅር የሚላቸውና ከእሳት ነፃ ካወጣቸው ባሮች ተርታ አላህ ስብሓነሁ ወተዓላ ያሰልፈን። እንግዲህ ከተወሰነ ሰዓታት በኋላ እንግዲህ የአረፋ ቀን ይገባል፣ ይጀምራል። ሁጃጆች ከሚና ወደ አረፋ የሚተሙበት ጊዜ ከተወሰነ ሰዓታት በኋላ ይጀምራል። በጣም በጉጉት እየጠበቁ ነው ያሉት። በተለይ ደግሞ ሚና ላይ በአሁኑ ሰዓት እየተዘጋጁ ያሉት። አላህ ስብሓነሁ ወተዓላ ሁላችንም ይወፍቀን። አላህ ኸይር ነገሮችን ለመስራት ያግራልን። የዛሬውን ምክራችንን እዚሁ እንቋጫለን ኢንሻአላህ። አያም ሚና፣ በሚና ደግሞ ከአረፋ ተመልሰን ከዛ በኋላ ሙዝደሊፋ ማደር አለ። ይህም የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። እንግዲህ ሙዝደሊፋም ደግሞ ሲደረስ መግሪብ ልክ ምንድነው ፀሐይ ልክ እስከጠለቀች በኋላ ነው ከአረፋ መንቀሳቀስ፣ ከዛ በፊት አይቻልም። ከዛ በኋላ መግሪብና ኢሻን ኢሻ ጋር አያይዞ መስገድ ነው ሙዝደሊፋ ላይ ማለት ነው። ሙዝደሊፋ ማለት ያው ሜዳ ነው፣ ሱብሃንአላህ ተራራ ነው። እንግዲህ ያያችሁ አይታችኋል፣ ያላያችሁ ደግሞ አላህ ሱብሓነሁ ወተዓላ ያገራላችሁ። በጣም ደስ ይላል። ድካሙ እንኳ እያለ ነገር ግን ምንም ነገር ድካም ስሜት እንኳን ይጠፋል ያን ጊዜ ሱብሃንአላህ። በጣም የሚገርም ነገር ነው የሐጅ ነገር። ከዛ በኋላ ደግሞ ቀጥታ ሌሎች ስራዎች ይቀጥላሉ ኢንሻአላህ። ሚና ላይ በአላህ ፍቃድ ከኡስታዝ መሐመድ አሚንም ጋር ተገናኝተን ኢንሻአላህ ፕሮግራም እናቀርብላችሁ ይሆናል። እንዲሁ መሻይኾቻችን ዶክተሮቻችን አሉ እዚሁ ዲዩፍ ኻዲም አልሐረመይን ሸሪፌን፣ silent አድርገው፣ ዲዩፍ ኻዲም አልሐረመይን ሸሪፌን የዚህ ሀገር በእንግድነት በተለያየ ሀገር በሺዎች የሚቆጠሩትን በእንግድነት ሐጅ እንዲያደርጉ ጋብዟቸው እዛው ስፍራ ላይ ነው ያለነው። እኛም እነሱንም ኢንሻአላህ ከሀገራችንም የመጡ ታላላቅ አሊሞች፣ ዶክተሮች እንዲሁም ምሁራኖች አሉ። እነሱም ጋር ኢንሻአላህ ቆይታ የምናደርግ ይሆናል። አላህ ስብሓነሁ ወተዓላ ተጠቃሚ አድርገን። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።